ኧረ ዝም በል አንቺ።
እኔ እኮ ሴት ነኝ።
እዛ ድረስ ሄደሽ ለካ ይሄን
አይደለም።
ቆይ አንተ አታውቅም።
አድርገሽ ነው የመጣሽው አንቺ።
ቆይ
እኔ ምን ነው ወንድ የሚመስለው?
እኔ ላይ ነው እንጂ እንደዛ ያደረግሽው እኔ ላይ።
አይደለም። ቆይ
ኧረ በፍጹም እኔ እኮ ሴት ነኝ። ምን ሆነህ ነው ስታየኝ እኔ ወንድ እመስላለሁ?
ልቀቀኝ በእናትህ በቃ ልቀቀኝ። አንተ በቃ ተወኝ። ከወንድ ጋር ነው ይሄን ያህል ዘመን የኖርኩት።
በቃ
እኔ አልገባኝም። እንደ ሴት ግንኙነት እያደረግን አብረን እየተኛን እየኖርን እንዴት
ማህፀን ግን በተፈጥሮ የለሽም።
ቆይ እርግጠኛ ነህ ስለ እኔ ነው የምታወራው?
ያደረግሻቸው ምርመራዎች ነው ይህንን የሚያሳየው። ይሄ ግራና ቀኝ የምታየው የወንድ የዘር ከረጢት ነው ሆዷ ውስጥ የሚገኘው። አንቺ የተነካካሽው ነገር አለ?
እኔ እኮ ግራ ገባኝ። እንዴ እንዴት ነው እንደዚህ የማደርገው? እኔ በጣም ግራ ገብቶኛል የእውነት። እንዴ
ከወንድ ጋር እንዴት ከወንድ ጋር?
ለመጨረሻ ጊዜ የወር አበባ ያየሽው መቼ ነበረ?
እንዴ ሴት እኮ ነኝ። ሴቶች ያላቸው ሁሉም ነገር እኔም አለኝ። እሺ እኔ ምንድን ነው ማድረግ ያለብኝ?
አይ ነው
No አይ እንደዚህ እንድትሆን እኮ አይደለም።
በፍጹም እንደዚህ expect አላደርግም። እኔ
እኔንም እኮ ልትረዳኝ ይገባል።
ከማንም በላይ ነው የምረዳሽ ፍቅር። ግን እንዴት
እንደ ሴት የሴት አካል አላት፣ ማህፀን የሌላት እና ደግሞ ሆርሞኗ XY ነው፣ የወንድ ሆርሞን ነው ያላት።
no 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 no
የሚያመነጨውም ይሄ የወንድ ቴስቴስትሮን ታመነጫለች፣ ግን ሰውነቷ ለዛ ነገር ምላሽ እየሰጠ አይደለም ነው ያሉኝ። እንግዲህ
ኩርፊያም ይለመዳል።
ኧረ እባክህ እኔ መቼም ምለምድ አይመስለኝም እንደ እኔ።
አብረህ ስትሆን ስታገባ ትለምዳለህ። እና ያቺን አልረሳትም።
እሺ እንግዲህ ባለቤትህ ወንድ ነች።
እንዴት ከወንድ ጋር እንዴት ይሄን ያህል ዘመን ከወንድ ጋር እንዴት ስኖር እንዴት
ሴትም አይደለው ያው ትንሽ ኩራት ነገር ነበረብኝ።
ለመግደል እዛ እርኩስ ሀገር ሄዳ አስቀይራ መታ ነው።
Babe ተረጋጋ። እኔ ወንድ ነገር አለብኝ?
ተረጋጋ።
እኔ ወንድ መስላለሁ? እስቲ ምን ነው ወንድ የሚመስለው?
እንዴ ነችና ዝም በይ ዝም በይ።
አይደለም ላስረዳችሁ።
እንዴት የፈጣሪን ሕግጋት እኮ ጥሻለሁ ማለት እኮ ነው።
ቆይ ምን እያልክ ነው?
እንዴ ከወንድም ጋር ከወንድ ጋር no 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 no፣ እንዴት ይሄን ያህል ዘመን እንዴት?
እንዲህ የሆነ የሰማሁት ነገር ፈተና ትሰራላት ነበር።
አይ እኔ አልሰራላትም። ጎበዝ ናት ጎበዝ ናት።
አይ ሚስጥር አውጡ።
እንደውም እሷ ናት በቃ አፈቅርሃለሁ ብላ መጀመሪያ።
ራስ አይደለ እንዴ?
ሰላም ክቡራትና ክቡራን ውድ ተመልካቾቼ፣ የእኛ ጉዳይ የተሰኘውን ፕሮግራም ይዤላችሁ ወደ እናንተ መጥቻለሁ። እኔ በረከት ታደሰ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የዛሬው ፕሮግራሜ እንግዲህ ባለፈው ሳምንትም እንደተከታተላችሁት አንድ በጣም serious የሆነ case ይዘን ነበረ። የእሱን የምርመራ ውጤት ይዤ እንግዲህ ዛሬ በቤታቸው ተገኝቻለሁኝ። ያለውን ነገር እንግዲህ አብረን የምንከታተል ይሆናል። አብራችሁኝ እስከ መጨረሻው ድረስ ቆዩ። እንዴት ነው የምትቀበሉት እንግዳ?
ሻይ ቡና ተነሻ
አይ ጠጥቻለሁ፣ አውቄ ነው just ከካሜራ በፊት ስለጠጣ
ምን ላምጣልህ?
አስቸገርከ ነው ለዛ ነው እንጂ ያው ቤታችን ሙሉ ነው፣ የተትረፈረፈ ነው።
እንትን ብያለሁ። አመሰግናለሁ፣ አመሰግናለሁ።
ቀድመህ አንተ ሁሉን ነገር አሟልቼ መጥቻለሁ ስላልክ እንግዲህ ወደ ጉዳያችን መግባት እንችላለን። ችግር የለውም።
ጥሩ እሺ። ያው በምርመራው ሂደት ላይ እንመርመርም ስል በተለይ አንተን አግኝቼ ሳናግርህም በጣም ቀና ምላሽ ነበር የሰጠኝ። ለእሱም በጣም ነው የማመሰግነው። አንዳንድ ጊዜ ምን አለ ከአንድ ሰው ብቻ ይሄ ነገር ሲመጣ ለምን መጀመሪያ ለእኔ አልነገርሽኝም የሚሉ ሰዎች አሉ። ለምሳሌ እሷ መታ ለእኔ ነግራኝ ይሄንን ነገር ለአንተ መጥቼ ሳማክር የነበረህ ምላሽ በጣም ደስ ይል ነበረ። የእኔም ፍላጎት ስለነበረ በስተ ይሄን ነገር አንተ ጋር መምጣቱ በጣም ደስ ይላል ብለህ ነበር የተቀበልከኝና በዚህ ደግሞ ልትመሰገን ይገባሃል። ጥሩ ለሌሎችም ሰዎች ለምን እኔ ያልሰማሁም መጀመሪያ ለሚሉ ሰዎች አምባገነን ለሆኑ ባሎች ተምሳሌት ትሆናለህ ብዬ አስባለሁኝ።
ትክክል።
እንዴት ነበር እስኪ የምርመራው ሂደት እንዴት ነበር? ያስፈራ ነበር?
ያው ምርመራው መቼም ያው ምርመራ ነውና አንዳንድ ጊዜ ውጤቱን እስከምታውቀው ድረስ ትንሽ ይከብዳል። በፍቅር ረጅም ጊዜ እንደመቆየታችን እንደገና ደግሞ አንቺ ትብሽ አንተ ትብስ ተባብለን ይህን ነገር ተቻችለን መቀመጣችን እና ፍቅር ሀሳቡንም አምጥታ ወደዚህ ነገር እንድንመጣ ስታደርገን አንተንም ስናገኝህ ያለው ነገር ያው ደስ ይላል። ግን ውጤቱ ያው ምንም ይሁን ምንም ያው ሰው ተመርምሮ ውጤቱን እስከሚያውቅ ድረስ የሆነ የሚያስፈራም ግርምትም የሚፈጥር ነገር ሊኖር ይችላል። ግን ውጤቱን እስከምናየው ድረስ ያው ትንሽ ውስጣችን
እንግዲህ ውጤቱ ጥሩ ይሆናል ብዬ
ጓጉተናል። ውጤቱ እስኪመጣ ያው ፈጣሪ ያውቃል እንግዲህ።
እውነት ነው። እንግዲህ ውጤቱ ምንም ሆነ ምንም እንግዲህ በጸጋ መቀበል ነው። እስኪ ወደዛ ከመሄዴ በፊት ግን እስኪ የት ተገናኛችሁ፣ እንዴት ተዋወቃችሁ የሚለውን ነገር እስኪ ለተመልካቾቼ ብትነግሩልኝ።
ያው high school ላይ እኔ አስተማሪ እሷ ተማሪ፣ ያው ኮሌጅ ላይ እኔ አስተማሪ እሷ ተማሪ ሆነን ነው የተገናኘነው እና የክፍሌ ጎበዝ ተማሪ ነበረች። ያው ጉብዝናዋ እንግዲህ አንዳንድ ነገሮች ለመርዳት በምቀርባት ሰዓት ነው ፍቅር ውስጥ የገባሁት። ፍቅሬን ለመግለጽ ደግሞ በጣም ብዙ ተቸግሬ ነበር፣ ግን እሷ እድሉን አመቻችታልኝ ከዛን ጊዜ የጀመረ ፍቅር ነው። ከዛ ወደ ትዳር፣ ከዛ በመሀል እሷም ትንሽ መውጣት ምን ማለት ምናምን እንደዛ እያልን ነው ወደ ትዳር የገባነው። እና ሌላውን ደግሞ እስቲ እሷ የምታስታውሳቸው ነገሮች ካሉ።
የሚገርም ነው። ተማሪና አስተማሪ ፍቅር እስኪ እንዴት ነው?
እሱም ያው ማለት ያው እንደዚህ እንደምናየው ቀላል አይደለም። በሰዓቱ ያው እሱ እንዳለው እኔ ጎበዝ ተማሪ ነበርኩኝ። እሞክራለሁ ማለት ያን ያህል ጎበዝ ባልባልም ያው እሞክር ነበር እና ከኛ class ከሌሎቹ ተማሪዎች እኔ የተሻልኩኝ ነበርኩ። እና እኔና እሱ ያው ለመግባባት አልከበደንም። ምክንያቱም ያው ስለምናወራው የትምህርት ጉዳይ ስለነበር ያን ያህል አልከበደንም ለመግባባት። ያው ደስ ይል ነበር ብቻ።
አንከራተትሽው እንዴት ነው? እሱ ፍቅር እንደያዘው ስታቂ እንዴት ነው? ምን ተፈጠረ? እስኪ።
ሴትም አይደለው ያው ትንሽ ኩራት ነገር ነበረብኝ።
ለመግደርደር ምናምን ጥረት ታደርግ ነበር፣ ግን ያው እጄ ላይ ወደቀች።
አዎ።
እጄ ላይ እስከምትወድቅ ግን በጣም ብዙ ነገር ነው challenge ኦች ያለፍኩት። እና እንደውም ትዝ ይለኛል ያሬድ የሚባል ከእናንተ ሶስተኛ መቀመጫ ላይ የሚቀመጥ ልጅ በቃ በጣም ነበር የሚያያት ምናምን፣ ስትገባ ስትወጣ ያያታል። እና እኔ እሱንም እንትን ለማለት እያልኩኝ እያስወጣው ምናምን class እንዳይገባ ትምህርት ቤት ሁሉ እንዳይመጣ ለማድረግ ሁሉ ብቻ ብዙ ነገር ነበረ። ግን challenge ኦችን እንዲህ እየደበቅኩኝም እንደ ታናሽ እህትም እየያዝኩኝ ምናምን ቤተሰብ እስከምንመስል ድረስ አድርጌ ነው በፍቅር ያጠመድኳትና እዚህ ደረጃ የደረስነው ይሄ ነው።
ምን ይሉሽ ነበር ተማሪዎች? ከአስተማሪሽ ጋር ባለሽ ግንኙነት ተማሪዎች የሚሉሽ ነገር ነበር?
አዎ፣ ያው አንዳንድ ጓደኞቼ የሚሉኝ ነገር ነበር። እኔ class ውስጥ ያው ዝምተኛ ነኝ ማለት ከብዙ ተማሪዎች ጋር አልግባባም። ግን ያው ይመጡና የሆነ ነገር ይላሉ እና ምንም እንደሌለን እና support እንደሚያደርገኝ ብቻ ነበር የምነግራቸው። ያው serious ም ስለሆንኩኝ ያን ያህል አይዳፈሩኝም።
እኔ በጣም የሚገርም ነገር respect፣ ጎበዝ ተማሪዎች respect ይሰጣቸዋል በተማሪዎችም በመምህራኖችም። እና ለእኔ ጠቀመኝ እሷ ጎበዝ ስትሆን ብዙ ሰዎች እንትን አይሏትም። ቢያንስ በቃ እውቀቷን share ለማድረግ ነው እንጂ እንዲደፍረው የፍቅር ጥያቄ ውስጥም ለመግባትም ምናምን እንትን ስለማያደርጉ ያ ነገር ጠቅሞኛል። እና እኔም ጉብዝናዋን ተጠቅሜ በቃ ለህይወቴ ብዬ መርጬ እዚህ ደረጃ ደርሰን ያው እስካሁን አለን።
አዎ፣ አስተማሪም እንደመሆነ መጠን ደግሞ ምናልባት ከአንተ ጋር ከታየች ሌሎች ተማሪዎች አንቺን ላይዳፈሩሽም ላይነኩሽም ይችላሉ ብዬ አስባለሁ።
አዎ።
ምክንያቱም ከአስተማሪ ጋር ስላየ እንደዛ ነገር ይፈጠር ነበር።
አዎ፣ ማለት እንደነገርኩ እኔ serious ስለሆንኩኝ ያው ያን ያህል እንትን የሚለኝ ተማሪ የለም። ግን ያው እንትን ይሉ ነበረ፣ ምን አላችሁ ምናምን ብለው ይጠይቁ ነበር እና ምንም እንደሌለ ነበር የምነግራቸው። ያን ያህል አይጠረጥሩም።
አሁን አንድ የሆነ የሰማሁት ነገር ፈተና ትሰራላት ነበር።
አይ እኔ አልሰራላትም። ጎበዝ ናት፣ ጎበዝ ናት።
አይ ሚስጥር አውጡ።
ጎበዝ ስለሆነች ራሷ ግን support አድርጋታለሁ። ይሄ ነገር ፈተና ቢመጣ እንዴት አርጋ challenge አርጋ ፈተናውን ማለፍ እንደምትችል፣ ማጥናት በደንብ እንዳለባት፣ ማንበብ እንዳለባት እና አንዳንድ ጊዜ ያው አብረን ወጥተንም እንድታነብ ምናምን ገፋፋት ነበር። እና ያው ወደ ፍቅር ውስጥ እገባለሁ ብላም አስባም የምታውቅም አልነበረም። እና ግን በኋላ ግን ሁኔታዬን ስታይ ምን ስትል ወደ ፍቅር ውስጥ ገባች። እንደውም እሷ ናት በቃ አፈቅርሃለሁ ብላ መጀመሪያ።
ራሱ አይደለ እንዴ? እንዴ
እና ያው በሂደት ነው ወደ ፍቅር ውስጥ የገባነው። እና ተይ ፍቅር ተይ፣
እኔ አይደለም፣ ራሱ ነው። እሺ ቀድሞ የነገረኝ እንዴ?
አይ ማን ነው ያለው? ተስማሙ። ማን ነው?
ኧረ ራሱ ነው፣ ራሱ ነው።
ተይ ፍቅር ተይ፣ አንቺ ነሽ ትዝ አይልሽም እንደው።
No አይደለም፣ ራስህ ነህ እንዴ? ምን ሆነህ ነው?
ያው ደስ የሚል ጊዜ ነው ያሳለፍነው። አሁንም እንግዲህ ወደፊትም በፍቅር ተከባብረን ተዋደን ተደስተን የምንኖር ይመስለኛል።
ደስ ይላል። እግዚአብሔር ያሳካልን፣ ፈጣሪ ያሳካላችሁ
አሜን።
አሜን።
ሀሳባችሁን። እስኪ እንዴት ወደ ትዳር ገባችሁ? ወደ ትዳር ከትምህርቷን ከጨረሰች በኋላ ነው የገባችሁት? መቼ ነው የገባኸው? ከቤተሰብ ከተለያዩ ቦታዎች challenge ኦች ይኖራሉ ብዬ አስባለሁ እና እንዴት ነበር እስኪ?
ያው ፍቅር እሷም ትምህርት እንደጨረስን graduate ካደረገች በኋላ ትንሽ ቤተሰብም እዚህ ሀገር ላይ መቀመጥ የለባትም ወጥታ መማር አለባት ምናምን አሉ። ያው በቃ ሳልወድ በግዴ እያፈቀርኩም ቢሆን እንድትወጣ ተደረገ። ወጣች። የተወሰነ ጊዜ በቃ ያው እየተደዋወልን እየተጻጻፍን እንዳንረሳሳ ምን እንዳንል ብዙ ነገሮች አደረግን። ከቆይታ በኋላ በቃ ተመልሳ መጣች። ስትመጣ ማድረግ ያለብኝን ሽማግሌ ልኬ በክብር በወጉ እንደ ባህላችን ሽማግሌ ላኩኝ። እነሱ ደግሞ እዛው ያው የተወሰነ ጊዜ እንድትማርና ከዚህ በተሻለ ለውጥ እንዲኖራት ነበር የፈለጉት። ግን እኔ አልቻልኩኝም። እሷም ያው እያደገች እየጎረመሰች ምናምን መጣች። በቃ ሽማግሌ ላኩኝ፣ ተቀበሉኝ፣ ተጋባን። ከተጋባን በኋላም እዛ የጀመረችው ነገር ስለነበረ መጨረስ ስላለባት ሄደች። ብቻ ብዙ ነገሮችን በብቸኝነትም እሷም በብቸኝነት እኔም በብቸኝነት እያሳለፍን ተጠባብቀን ትዳራችንን ጠብቀን ፍቅራችንን ጠብቀን እዚህ ደረስን እላለሁ።
ደስ ይላል። እስኪ ትምህርትሽን ከጨረስሽ በኋላ እንግዲህ ወደ ውጭ ወጣሽ። እንዴት ነበር እስኪ ሁኔታው? ለምንድን ነው የወጣሽው? ከወጣሽስ በኋላ ምን ተፈጠረ? እስኪ ያለውን ነገር ንገሪኝ እስኪ።
ማለት ያው እሱ ከእሱ ጋር የነበረንን ግንኙነት ቤት በጣም ስለምንግባባ ለፋዘር ነግሬው ነበር እና ያውቅ ነበር። ግን ያው ልጅም ሆኜ ውጪ መሄድ እንዳለብኝ ውጪ መማር እንዳለብኝ በደንብ ይነግሩኝ ነበር። እና ያው ከእነሱ ፍቃድ ውጪ ደግሞ መሆን ስለማልፈልግ እነሱ ባሉት ነገር ተስማምቼ ሄድኩኝ ውጪ። ያው ብቻ በጣም ይናፍቀኝ ነበር እና እዛም ብቻዬን ያው የብቸኝነት ኑሮ ይከብድ ነበር። ግን ያው መሆን ስለነበረበት አልፌው ቆይቼ መጣሁኝ እዚህ።
እዛ እንዴት ነው ስትማሪ? ሀበሾችም ሌሎችም ይኖራሉ። ምንም ነገር አልገጠመሽም?
ከባድ ነው ማለት እንደኛ ሀገር አይደለም ታውቃለህ። እዛ እንደዚህ እንደ ኢትዮጵያ አይደለም። በጣም ከባድ ነው ማለት አውርተህ የምትግባባው ሰው የለም፣ ቀርቦ የሚያወራክ የለም። ሰው በምትፈልግበት ሰዓት ሰው አብሮክ ላይኖር ይችላል። ማለት በቃ እንደ ሀበሾች አሉ፣ ግን ሀበሾችም እዚህ ኢትዮጵያ እንዳሉት ሀበሾች አይደሉም። ከባድ ነው ባህሪያቸውና ለመግባባት ያው ትንሽ ይከብድ ነበር። ብቻ ግን ያው ፈጣሪ አሳልፎኛል።
ጥሩ። እሺ፣ ወደ ትዳር ከገባችሁ በኋላስ እስኪ ያለውን ህይወታችሁ ወይም ደግሞ በጣም አንረሳውም የምትሉት ጥሩ ገጠመኛችሁን እስኪ ያጫውቱኝ።
ወደ ትዳር ከገባን በኋላ ያው አንዳንድ ጊዜ ባልና ሚስት እግርና እግርም ይጋጫል። ባልና ሚስት ደግሞ አንዳንድ ያለመግባባቶች ነገር ሲፈጠሩ የምንፈታቸው ነገሮች አሉና አንዴ ምን ሆነ፣ እኔ ከስራ ትንሽ መሸት አድርጌ እመጣለሁና ስመጣ እሷ ቤት ውስጥ ያው ጉድ ጉድ ትላለች ምናምን ምናምን። ከዛ እንደመጣው ፍቅር ምናምን ብዬ ስገባ አኮረፈች። እንዴ ምን ሆነሻል ዛሬ ዝም? እንዴ ዛሬ ምን ሆነሻል? ምንድን ነው እንዴ? ከዛ ባዶ እጅህን ትመጣለህ እንዴ?
ስጦታ ስለምዳት ነው።
ብላ ባዶ እጅህን ትመጣለህ እንዴ? ከዛ እሱን ለማሳመን ያደረግኩት ያልሄድኩበት ሱፐር ማርኬት የለም ምን የለም ምን የለም እና ዝግ ነው ሁሉ ነገር። እቅፍ አድርጌ ስስማት ደግሞ መለስ ብላ ያቺን አልረሳትም።
ልማድህን እኮ ማስቀረት አልነበረብህም።
አጋጣሚ እንግዲህ ሰው ስትሆን አንዳንዴ እንትን ትላለህ እና
ሴቶች አንድ ጊዜ ከለመዱ። አንቺስ እስኪ ምን ገጥሞሽ ነበር? ብዙ ጊዜ ስጦታ ይሰጥሻል ማለት ነው። አኩራፊ ነሽ እንዴ?
በጣም።
ይኸው ከባድ ነው በጣም አኩራፊ።
ያው ትለማመዳለህ፣ ኩርፊያም ይለመዳል።
ኧረ እባክህ እኔ መቼም የምለምድ አይመስለኝም እንደ እኔ።
አብረህ ስትሆን ስታገባ ትለምዳለህ። እና ያቺን አልረሳትም።
እሺ እንግዲህ
ሌላ ምንም ነገር ይኖራሉ፣ ግን በጣም ትዝ ከምትለኝ ነገር እሷ ናትና ተመልሼ ልወጣ ስል መልሳ ምናምን ኖ በቃ ተው ነገ ታመጣለህ ምናምን ብላ ብቻ ምንም ይሁን እጄ ላይ እስክሪብቶ መያዝ አለብኝ ወደ ቤት ለመግባት እጅ መንሻ ያስፈልጋል።
ምንም ነገር ይሁን እጅ መንሻ ያስፈልጋል። እስኪ አንቺ ጋርስ ምን አለ?
እኔ ጋር ደግሞ የሆነ ጊዜ አባቴ ቤት ሄደን ነበር እና ከዛ እኔ ደግሞ በጣም prank ማድረግ እወዳለሁ።
እሺ
ከዛ እንትን አደረኩኝ፣ አመመኝ ብዬ ወደኩኝ ማለት ነው።
ይሄ prank ነው።
ያ በጣም
አመመኝ ብዬ ስወድቅ በቃ እሱ የምር ነው የመሰለው፣ በጣም ነው የደነገጠው ምናምን፣ በቃ አምቡላንስ ሁላ ደውሏል። እኔ
ከባድ ነው ይሄ በጣም ከባድ እኮ ነው።
በጣም ከዛ ውሸቴን እንደሆነ ተነስቼ ሁላ እየነገርኩት ምንም እንትን ሊለኝ አልቻለም።
ይሄ ከባድ ከባድ ነው፣ ከባድ ነው።
በጣም በጣም ከባድ ነበር።
በጣም የደነገጥኩት፣ ምክንያቱም በቃ normally እንትን ብላ fake
አዎ።
እና የምር ነው የተጣላኝ።
ስታረግ
በቃ ለ3 ቀን አኮረፈኝ ከምር።
አይ እንደውም በትንሹ ነው የማረሽ።
በጣም እንዴ
3 ቀን ትንሽ ነው።
ሀብት ችግር ቢኖር ኖሮ እኔም አብሬያት ነበር የምወድቀው።
እንዴ ለኛ ከባድ ነበር፣
ግን በቃ በጣም
ለኛ ከባድ ነበር። እንግዲህ 3 ቀን ያኩርፎኛል፣ አልናገርሽም ብሎኝ በመከራ ነበር ያወራኝ እና አልረሳውም ያንን።
ካለፈ በኋላ ግን
አቆምሽ ከዛ በኋላ prank።
እንዴ አረ
አመመኝ ስትል ሁሉ አላምናትም።
አዎ።
አመመኝ ስትልና እንደዚህ አይነት life እያሳለፍን ነው እዚህ የደረስነው።
ያ ደስ ይላል። በጣም ደስ የሚል የፍቅር ታሪክ ነው ያላችሁ። በጣም ለብዙ ሰዎችም ደግሞ አርአያ ይሆናል ብዬ አስባለሁኝ። ደስ የሚል የፍቅር ታሪክ ነው ያጫወታችሁኝ።
እውነት ነው።
እስኪ ዛሬ ዋና ወደ መጣሁበት ጉዳይ ልግባና አንዳንድ ነገሮች እንግዲህ ከአንቺ ጋር ተጨዋውተናል።
አዎ
በትዳር 5-6 ዓመት ስትቆዩ ዋነኛው ምክንያታችሁ እንግዲህ አሁን እዚህ ለመገናኘታችን ልጅ በመካከላችሁ አለመፈጠሩ ነው። እንግዲህ እሱን ነገር ችግሩ ከማን እንደሆነ ለማወቅ ማናችሁም ጋር ሊኖር ይችላል ችግሩ። በጣም ብዙ ቤተሰቦች ነገራችሁ ላይ ልጅ መውለድ ሳይችሉ ቀርተው በተለያየ አይነት ሁኔታ ልጆችን በጉዲፈቻም በማደጎም እያሳደጉ አብረው የሚኖሩ ሰዎች አሉ። እንዲሁም ደግሞ አንዳቸው አንዳቸው ጋርም ቢኖር ደግሞ ፍቅራቸው ሳይቀንስ ሳይቀዘቅዝ ደግሞ አብረው የሚኖሩ በጣም ብዙ ባለትዳሮች አሉ። እናንተ ብቻ አይደላችሁም ልል ፈልጌ ነው። ይሄንን መቼስ ትገነዘባላችሁ። እና
አዎ።
እናንተ ግን ማን ጋር እንደሆነ ችግሩ አውቀን ተረጋግተን እንቀመጥ ወይም ደግሞ መፍትሄ የምንለውን ነገር በጋራ እንወስናለን ብላችሁ ነው ምርመራውን ያካሄዳችሁት። ብዙ አይነት ምርመራዎችን ነው እንግዲህ ያካሄድነው። ትንሽ አንዳንድ ጊዜ ምርመራው ውስብስብ የሚሆንበት ሁኔታ ተፈጥሮ ነበረ እንደምታውቁትና ውጤቱ እጄ ላይ አለ። አሁን እጄ ላይ ነው ያለው ውጤቱ፣ አሳውቃችኋለሁኝ። ውጤቱ አንዳችሁ ጋር ቢሆን ወይ አንቺ ጋር ወይ አንቺ ጋር ቢሆን ምንድነው ምላሻችሁ? እስኪ ይቅርታና ደፈረኝ አትበሉኝ ይህን ጥያቄ ስጠይቃችሁ፣ ግን ለማወቅ ያህል ነው፣ ሀሳባችሁ ምን እንደሆነ ለማወቅ ነው።
ያው ምንድነው እኔና ፍቅር ያን ያህል ጊዜ አብረን ስንኖር እንዳልኩ ነው፣ ተፈቃቅረን ተሳስበን ተቻችለን ነው። እና ይሄ ነገር እየቆየ ሲመጣ ፍቅር ናት ሀሳቡን ያመጣችውና ያው አንዳንድ ጊዜ መማርም ወጣ ብሎም ሰው ሀገር ላይ ደርሶ መምጣትም ነፃና ግልጽ የሆነ ሀሳብ እንድትወያይ ያደርጋል። እና ሀሳቡን ስታነሳልኝ well በቃ እኔም ውስጤ የነበረ ነገር ነው። ለምን ምናልባት እኔ ጋር ችግሩ ተፈጥሮ ከሆነ እሷ ማግኘት እየቻለች ለምንድን ነው የሚል ሀሳብ ውስጤ ነበርና ሀሳቡን ስታካፍለኝ በጣም በደስታ ነው የተቀበልኳትኝ። ለዛም ነው ወደዛም መሄድ ነው። ነገሩ ግን ምንም ይሁን ምንም በእኔ ላይ ተፈጥሮም ከሆነ እሷ ናት እንግዲህ ትዳራችን እንዳይፈርስ ነገሮችን handle ማድረግ የምትችለው። በእሷ በኩል ደግሞ የችግር ተፈጥሮ ከሆነ እንደነበረው ህይወታችን እንደ በፊቱ እንደ ፍቅራችን እንቀጥላለን የሚል እምነት ነው ያለኝ። 100% በእኔ ውስጥ ያ ነገር ነው ያለውና ቢሆን ትዳራችንን ቀጥለን እንደነበረው ፍቅራችን እንድንጓዝ ፈልጋለሁ።
ችግሩ እሷ ጋር ቢሆን አንተ ትቀበላታለህ።
እኔ ምንም ነገር ቢፈጠር ማለት ነው። ያንን ሲጀመር ሳፈቅራት ይሄ ነገር ይፈጠራል አይፈጠርም ብዬ አይደለም፣ ፍቅርን ብቻ አስቤ ነው ያፈቀርኳትኝ። ሲቀጥል ትዳር ውስጥ ሲገባ ልጅ የመፈለግ ነገር ምነው ልጅ ቢኖረኝ ምናምን የሚለው ሀሳብ ሁልጊዜ በውስጣችን ይመጣልና ያ ነገር ስላስጨነቀ ነው እንጂ መጀመሪያም አፍቅሪያት በፍቅር አብረን እንድንኖር ነው ወደዚህ ትዳር ውስጥ የገባነው እና ምንም ነገር ቢፈጠር መወዳት ሚስቴ ናት። ከልጅነት ጀምሮ አሳድጌ ለትዳር አብቅቼ አግብቼ እየኖርን ያለው ሚስቴ ስለሆነች በጸጋ እቀበላለሁ ብዬ አስባለሁ።
እኔ ነው እንግዲህ የነገርክን ከአንድ ሚስቱን እንደሚያፈቅራት ባል የሚጠበቅ ውሳኔ ነው እንግዲህ የወሰንከው። አቋምህንም እርግጠኛ ነህ? ያንተ አቋም ነው አይደለኝ?
እርግጠኛ ነኝ። ምንም ይፈጠር ምንም ሚስቴ ፍቅሬ ናትና።
ደስ የሚል አባባል ነው ያልከው። መጀመሪያ ወደ ትዳር ስንገባ ይሄ ነገር ይፈጠራል አይፈጠርም ብዬ ሳይሆን ፍቅርን ብዬ ነው የገባሁት፣ ፍቅር ይዞኝ ነው፣ ፍቅርን ብዬ አስቀድሜ ነው የገባሁት ብላልና በጣም ወድጄዋለሁ ይሄን አባባልህን። እስኪ ወደ አንቺ ልምጣና ይሄ ነገር እሱ ላይ ቢፈጠር አንቺ ጋር እንዴት ነው ያለው ስሜት?
ማለት ያኔ ከዛ ሀገር የመጣሁት በጣም ልጅ የመውለድ ጉጉት ስላለኝ ነው እና ቤትም በጣም ነው የሚያስጨንቁኝ። ለምን አትወልጂም ብለው ብዙ ነገር ይሉኛል እና እኔ እንጃ ብቻ ግን ትዳራችን ላይ ያው የሆነ ችግር ይፈጠራል ብዬ ነው የማስበው። ማለት ባይሆን ደስ ይለኛል፣ የእውነት ነው የምልህ። የትዳር መሰረቱ ፈጣሪ ነው እና ምንም እንዲሆን አልፈልግም ትዳራችን። ግን ይሄ ነገር ከተፈጠረ ማለት እኔ እንጃ ይከብደኛል።
ቤተሰቦችሽ ናቸው የሚያስቸግሩሽ?
አዎ ቤተሰቦቼ በጣም ያስጨንቁኛል። ሲቀጥል እኔም ልጅ የመውለድ ጉጉት በጣም ነው ያለኝ። ማለት በጣም ነው የምፈልገው መውለድ፣ በጣም ነው የምፈልገው እና አላቅም ብቻ እንግዲህ ፈጣሪ ያውቃል።
እንግዲህ የእኛም ፍላጎት ይሄ ነገር እንዳይሆን ነው። ሁለታችሁም ጋር ሰላም ቢሆን ነው የሚሻለን።
ያ ነው ሁልጊዜ እንዳይሆን የምፈራው ነገር ይሄ ነው። ቤተሰቦቿ አንዳንዴ ትሰማቸዋለች እና
እንዴ
ፍቅርን በቤተሰቦቿ መደገፍ ትፈልጋለች እና ይሄ ነገር ያናድደኛል፣ ያበሳጨኛል።
እንደዛ እኮ አይደለም babe፣
ነው።
ማለት ታውቃለህ ለእነሱ ያለኝን ቦታ። እሺ እኔ ምንድን ነው ማድረግ ያለብኝ?
አይ ነው።
No አይ እንደዚህ እንድትሆን እኮ አይደለም።
በፍጹም እንደዚህ expect አላደርግም።
እኔንም እኮ ልትረዳኝ ይገባል።
ከማንም በላይ ነው የምረዳሽ ፍቅር። ግን እንዴት ፍቅራችን
ይሄ ነገር እኮ አልተፈጠረም አይደለ? አሁን እኮ ምንም ነገር የለም።
ቢሆንም በቃ ነው word ሽ ትንሽ ከበድ ይላል። ልጅ እንደምትፈልጊ አውቃለሁ፣ ግን ቢሆንም
እሺ ተረጋጋ።
እና እስኪ እጃችን ላይ ውጤቱም የምርመራውም ውጤት ስላለ እሱን እንግዲህ ያው ይሄንን እናንተ እንድታዩት ነው።
no እኔም ቢሆንም normally ገብቷል ስሜቷ ትንሽ ከሷም ቢሆንም ይሄ ፍቅራችን እንዴት እንደሚሆን አይገባኝም።
እኔ ትንሽ ይከብደኛል። ይሄንን አሁን ውጤቱንም እኔ ባልነግራችሁ በእኔ ባይሆን ጥሩ ነበር፣ ግን እናንተ ያው ተመልካቾችም እንዲያዩት ስለተፈለገ እዚህ መገለጽ ግዴታ ስለሆነ ነው ይህንን ውጤት እንግዲህ እኔ ማሳወቃችሁ ያለውን ነገር የበለጠ ደግሞ የሕክምና ባለሙያዎች ከዚህ ፕሮግራም በኋላ ለሁለታችሁም ያለውን ነገር እንዲያብራሩላችሁ አደርጋለሁኝ። ግን እኔ just ያለውን ሁኔታ ነው የምነግራችሁ። ሁለታችሁም ጋር ያለውን ነገር እነግራችኋለሁ። ትንሽ በተለይ በባለቤትህ በኩል ያለው ምርመራ ትንሽ ውስብስብ ነበረ። በአንድ በሁለት አይነት ምርመራ ብቻ እንትን ያለ የተደረገ ምርመራ አልነበረም። ያው እንደምታውቀው CT scan፣ MRI፣ ultrasound ም አድርገሽ ነበረ።
ማለት ውስብስብ ነው ስትል?
ያው ምርመራው አሁን እሱ ልክ እንደተመረመረበት አንድ ወይም ሁለት አይነት ምርመራ ብቻ አልነበረም። እንደምታውቂው MRI ም ተመርምረሽ ነበር፣ CT scan፣ በቃ ሁሉንም አይነት ምርመራዎች አድርገሽ ነበረ። ትዝ ይልሽ ከነበረ ደምሽም ብዙ አይነት ምርመራ ነበረ ሲደረግ የነበረው እና
ያው እኔም ጥያቄ ፈጥሮብኝ ነበረ።
ምርመራው የእሷ መብዛቱ።
አዎ፣ ያው ውስብስብ ስለሆነ የሴቶች አፈጣጠር ጋር በተያያዘ አንድ አይነት ምርመራ ብቻ አይደረግም። ልክ አንተ እንደተደረገልህ የቴስቴስትሮን ወይም ደግሞ የወንድ ዘር በትክክል ታመነጫለህ አታመነጭም የሚለው ሌሎችም አይነት የ technical እንትኖች ብቻ አልነበረም ለእሷ የተደረገላት። ትንሽ ውስብስብ ያለ ነገር ነበረና እነዚህ ወረቀቶች የእሷ ናቸው።
Okay።
እሷ ጋር አንተ ጋር ያለው የሕክምና ባለሙያዎች ነበር ይህን ነገር ቢገልጹት ደስ የሚለኝ። Androgen insensitivity syndrome የሚባል ነገር እሷ ጋር እንዳለ ነው። Androgen insensitivity syndrome ይባላል።
ማለት ምን ማለት ነው?
ምን ማለት ነው? ማለት ለየት ያለ እንትን ነው ራሱ ሕክምናው።
አዎ እንግዲህ አዎ የበለጠ የሕክምና ባለሙያዎች እንዲያብራሩላችሁ አደርጋለሁ። ይሄ ማለት በተፈጥሯ እንደዚህ ስናያት ሴት ነች፣ ግን ደግሞ ወንድ ነች
እንዴ እንዴት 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 ይሆናል እንዴ?
በኢየሱስ ማንም ስለማን ነው የምታወራው? ተሳስተህ እንዳይሆን
እንዴት ምርመራው
የተሳሳተ ነው የመጣው።
ምን ማለት ነው?
ሳይሆን ሕክምናው የሚለውን ነው እንትን የምንለው እንጂ
ያማል እንዴ? እስቲ አምጣው።
ሕክምናው የሚለው አሃ
የኔ አይደለም ይሄ ተሳስተሃል። ምን ሆነህ ነው
ስሚ እንጂ
አይደለም።
No, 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 no,
ላስረዳ
እንዴ?
no ወንድሜ ይኸውልህ
ስለተፈጠረው ነገር ይኸውልህ፣ ሕክምናው የሚለው
ምን እዛ እርኩስ ሀገር ሄዳ አስቀይራ መታ ነው።
Babe ተረጋጋ። እኔ ወንድ ነገር አለብኝ?
ተረጋጋ።
እኔ ወንድ መስላለሁ? እስቲ ምን ነው ወንድ የሚመስለው?
እንዴ ነችና ዝም በይ ዝም በይ።
አይደለም። ላስረዳችሁ፣ ተረጋጉና ላስረዳችሁ።
አይ ተሳስተሃል፣ ተሳስተሃል፣
ተረጋጉ።
እንዴ እንዴት
ከምር ተሳስተሃል።
እንደሱ
የኔ ሊሆን አይችልም።
እንዴ እንዴት
ድጋሚ ምርመራውን ማከናወን ይቻላል። ግን አሁን
no እኔ አልገባኝም። እንደ ሴት ግንኙነት እያደረግን አብረን እየተኛን እየኖርን እንዴት ከወንድ ጋር ነው እንዴት እንዴ አልገባኝም። እኔ
ብዙ አይነት ተፈጥሮ አለ። አሁን androgen insensitivity የሚባለው ይሄ እንደ ሴት የሴት ኦርጋኖች አካሎች ሊኖራት ይችላል። አሁን ለምሳሌ እንደ ሴት ማህፀን የላትም ባለቤትህ፣ መውለድ የማትችለውም በዛ ምክንያት ነው።
እንዴ
በ CT scan ultrasound የተደረገው ማህፀን እንዳለሽ ነበር check የተደረገው። ማህፀን ግን በተፈጥሮ የለሽም።
ቆይ እርግጠኛ ነህ ስለ እኔ ነው የምታወራው?
ያደረግሻቸው ምርመራዎች ነው ይህንን የሚያሳየው። የበለጠ ደግሞ የበለጠ የሕክምና ባለሙያዎች የሚያብራሩላችሁ ይሆናል። ግን መውለድ የማትችለው ግን
No, no እንዴት እንዴት ከወንድ ጋር እንዴት ይሄን ያህል ዘመን ከወንድ ጋር እንዴት ስኖር እንዴት በጌታ ስም እንዴ እንዴት እንዴት የፈጣሪን ሕግጋት እኮ ጥሻለሁ ማለት እኮ ነው
ባለቤትህ ወንድ ነች።
ቆይ ምን እያልክ ነው?
እንዴ ከወንድም ጋር ከወንድ ጋር no, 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 no እንዴት እንዴት ይሄን ያህል ዘመን እንዴት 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 ፍቅር እንዴት እኔ አይገባኝም ይሄ ነገር።
ይህን ነገር
Please ይሄንን ነገር ወደ ውጭ ሄዳ አስቀይራ ነው የመጣችው እንጂ በፍጹም አብራኝ እንዳለ እያለች ይሄ ስሜት የለም ነበረ።
አሁን እንግዲህ ሕክምናውም የሚያሳየው እንዳስቀየረች ሳይሆን አሁን
ካልተቀየረ እንዴት አስቀይራለች?
አልተቀየረም
በፍጹም አስቀይረሻል። አስቀይረሽ ነው የመጣሽው።
ሕክምናው።
አታለሽኛል፣ አታለሽኛል።
ይኸውልህ ይህንን ላሳይ እችላለሁ። ላሳይ ቁጭ በልና ላሳይ።
ኧረ ትዕግስቱም የለኝም። Please
ይሄ በሕክምና የሚገጥም ነገር ነው። ይሄ ግራና ቀኝ የምታየው የወንድ የዘር ከረጢት ነው ሆዷ ውስጥ የሚገኘው። ይሄኛውም በሕክምና ኦፕራሲዮን ተደርጎ መውጣት እንዳለበት አለበለዛ ደግሞ ካንሰር እንደሚሆን ነግረውናል።
no። ስለዚህ እሷም እዛ ሄዳ አስቀይራለች አይደለም ነው የምትለኝ?
አስቀይራ አይደለም፣ በጭራሽ አስቀይራ አይደለም።
Please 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 please። ሰውነቴ እሳት እየሆነ ነው።
እንግዲህ ያለው ነገር ይሄ ነው። የበለጠ ግን አሁን ወደ ሕክምና ሄደን የበለጠ ያስረዷችሁና ያለውን ነገር እንትን ብትሉ ይሻላል።
Yes, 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 yes. ማወቅ እፈልጋለሁ። በጣም በጣም ማወቅ እፈልጋለሁ።
አንተ እንደምታስበው ግን
ሁለቴ ተደጋጋሚ እንደሄደች እኮ ይህን ነገር አድርጋው ነው ብዬ ነው የማስበው። እኔ በፍጹም ይህን ነገር የሚያስረዳኝ ሐኪም ያስፈልገኛል።
በጭራሽ። አይ አንቺም ያለውን ነገር ለምን አትነግሪውም? አንቺ የተነካካሽው ነገር አለ?
እኔ እኮ ግራ ገባኝ።
No
እንዴ እንዴት ነው እንደዚህ የማደርገው? እኔ በጣም ግራ ገብቶኛል የእውነት። እንዴ
ከወንድ ጋር እንዴት ከወንድ ጋር?
ለመጨረሻ ጊዜ የወር አበባ ያየሽው መቼ ነበረ?
ለረጅም ጊዜ አላየሁም የወር አበባ።
ለረጅም ጊዜ አይተሽ ታውቂያለሽ የወር አበባ?
ኧረ በፍጹም በፍጹም አይታ አታውቅም።
No አይቼ አላውቅም።
እኔ ሁልጊዜ ነው የምናወራው ምን የምንለው እና እኔ እንደውም በቃ በተለይ ያው አንዳንድ ጊዜ ሴቶች በእድሜ እንትን ያለ ማለት ምናምን ያለ መመቸት ይቆያል የሚል ስሜት ነበር። ግን ይሄ ነገር ግን እዛ ሄዳ ይህን ነገር አድርጋ ምክንያቱም
ወደ ሕክምና ከዚህ በፊት ለምን አልሄድሽም? የወር አበባ ረጅም ጊዜ ሳታይ ስትቀሪ ለምን አልሄድሽም?
ማለት ያው ሊፈጠር ይችላል ብዬ ነው የማስበው። የወር አበባ ብዙ ጊዜ ቆይቶ የሚመጣባቸው ሴቶችም አሉ እና ቆይቶ ይመጣል የሚለው ተስፋ ስለነበረኝ አላሰብኩም ይሄንን። እንዴ ሴት እኮ ነኝ። ሴቶች ያላቸው ሁሉም ነገር እኔም አለኝ። እንዴት ነው ይሄንን ላስብ የምችለው?
ግራም ያጋባ እኮ ነው እኮ።
እኔ ምንም እያመንኩኝ አይደለም። የተሳሳተ ነገር እንዳይሆን ያመጣኸው።
ወንድ ወንድ
ቆይ እንዴት ነው እኔ ወንድም ሆነው?
ሴክስ እናደርጋለን እኮ እንዴ።
እንግዲህ እንደነገርኩ ነው። ይኸውልህ አሁን እንዳስረዱኝ ከሆነ እኔም ግራ ገብቶኝ ነበረ እና እንደ ሴት የሴት አካል አላት፣ ማህፀን ነው የሌላት እና ደግሞ ሆርሞኗ XY ነው፣ የወንድ ሆርሞን ነው ያላት። የሚያመነጨውም ይሄ የወንድ ቴስቴስትሮን ታመነጫለች፣ ግን ሰውነቷ ለዛ ነገር ምላሽ እየሰጠ አይደለም ነው ያሉኝ። እንግዲህ የበለጠ ከኔ የበለጠ የሕክምና ባለሙያዎቹ የሚያስረዷቸው ይሆናል። እንግዲህ
እኔ አላውቅም። በጣም ከብዶኛል ይሄ ነገር፣ ፈርቻለሁ።
ምንም ተፈጥሮ ስለሆነ ምንም ልታደርጊው እኮ አትችይም።
አላውቅም፣ በእውነት አላውቅም።
እንዴት?
ቆይ ለምን እኔ ላይ ለምን እንደዚህ ሊፈጠር ይችላል?
No, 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 no! እኔ በፍጹም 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 ይሄን ነገር ልቀበል አልችልም። ዝም በይ፣ ዝም በይ።
አታውቀኝም እኔን አንተ።
ስማ ወንድሜ፣ እዛ ሰይጣን ሀገር ሄዳ አስቀይራ መታ ነው።
እንደሱ እንዳልሆነ ሕክምና ይሄ የቀየረችው ሳይሆን በተፈጥሮ ነው ይሄ ነገር የሚከሰተው።
No!
የሴት ሙሉ ኦርጋን አላት፣ ሰውነት ሴት ያላትን ነገር አላት።
አንተ ዝም በል በእናትህ። እኔ እኮ ሴት ነኝ።
ኧረ ዝም በል አንቺ። እዛ ድረስ ሄደሽ ለካ ይሄን አድርገሽ መጣሽ አንቺ።
ቆይ አንተ እኔ ምን ነው?
እኔ ላይ ነው እንጂ እንደዛ ያደረግሽው። እኔ ላይ እንዴት ታደርጋለሽ?
ቆይ
ልቀቀኝ፣ ተወኝ በእናትህ።
ቆይ አይደለም ላስረዳ። ቆይ ቆይ።
ምንድን ነው የምታስረዳኝ?
እንደሱ አይደለም። ይኸውልህ አንተ እንደምታስበው ይሄ ተፈጥሮ ነው።
ቆይ እኔ ምን ነው እንደሚመስለው? አንተ እኔን አታውቀኝም? ይሄኝ እስቲ።
አንቺ ዝም በይ፣ ዝም በይ፣ አንቺ ዝም በይ፣ ዝም በይ።
እንዴት ነው ዝም ልል የምችለው?
እሱ ይንገረኝ፣ በቃ ዝም በይ።
አስቀይር አይደለም። ቆይ ተረጋጋ።
ከወንድ ጋር
ወይ ሌላ ሰው ይምጣና ሕክምና ጋር ሄደን እንዲገልጽልህ ላድርግ። ይኸውልህ በእሱ አስቀይራ ሳይሆን በተፈጥሮ ነው ይሄ ነገር የሆነው።
በይቡ አንተ እኔን አታውቀኝም? ቆይ እንዴት ነው እንደዚህ የምትለኝ?
አትቀልድ፣ ተወኝ። አንቺ
አንቺ ያደረግሽው ነገር አለ? ቆይ ንገሪኝ።
ኧረ በፍጹም እኔ እኮ ሴት ነኝ። ምን ሆነህ ነው ስታየኝ እኔ ወንድ እመስላለሁ?
ልቀቀኝ በእናትህ፣ በቃ ልቀቀኝ አንተ፣ በቃ ተወኝ። ከወንድ ጋር ነው ይሄን ያህል ዘመን የኖርኩት ከወንድ ጋር።
ቆይ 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 ተረጋጋ።